ሶፍ ዑመር በዓለም ላይ ካየኋቸው ድንቅ ቦታዎች አንዱ ሆኖ ሳለ መግቢያ መንገድ እንኳን አስፓልት አይደለም እምልህ የአሸዋ ጠጠር መንገድ እንኳን የሌለው መሆኑ በጣም አሳፋሪ ነው።
ኦቦ ሽመልስ dhaloota Ida'amuun ይዘው ወደዚህ ይመጣሉ። ኦቦ ሽመልስ በኦሮሚያ ክልል መጽሐፉን ሽጠው በሚያገኙት ገቢ እጅግ አስደማሚ የሆነውና በእኛ እንዝላልነት የተረሳውን የሶፍ ዑመር ዋሻ አድሰው ለጎብኚ የሚያዘጋጁበት ይሆናል።
ሰላም ጤና ይስጥልን። እንደምን ከርማችኋል? እንደምን ሰንብታችኋል? ውድ የሐሳብ ሜዳ ቤተኞቻችን እንዴት ናችሁ? ይህ የሐሳብ ሜዳ የልዩ ጥንቅር የልዩ ትንታኔ ክፍልና ሜዳችን ነው። ዛሬም እንደተለመደው ለጥቂት ደቂቃዎች በተወሰኑ ርዕሰ ጉዳዮች ላይ የምንነጋገር ነው የሚሆነው። ዛሬ የምናወራበትና የምንነጋገርበት ርዕስ አስደናቂው ተአምር የጠቅላይ ሚኒስትሩ ወይንም የአብይ ጉድ ነው። መቼስ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ጉዳቸውን ብንዘረዝረው ብንዘረዝረው ብንመነዝረው አያልቅም። አላልቅ ያለኝ ነገር እኔ የጠቅላይ ሚኒስትር አብይ አህመድ ጉድ ነው። Which ጉድ፣ English ጉድ ወይስ Amharic ጉድ ብሎ መጠየቅ በጣም ጥሩ ነገር ነው። ግን እኔ የራሴ ጉድ ነው ያለኝ፣ የራሴ ቋንቋ ነው ያለኝ። የራሱ ፍልስፍና እና የራሱ መንገድ ያለውን አብይ አህመድ የሚባል ሰው ቋንቋ ተውሼ ለመግለጽ መሞከር እጅግ በጣም ነው የሚቸግረኝ። ምን ለማለት ፈልገህ ነው እንዳትሉኝ፣ በራሱ ቋንቋ ራሱን ለመጣል የሚታገሉ ባለክራቫቶች ባሉበት ሀገር ላይ እላለሁ። እንደዛ ነው። እናንተ እንዴት ናችሁ? እኛ አለን። የጠቅላይ ሚኒስትር አብይ አህመድ ጉድ ግንቦት ላይ ነው የምንገኘው። ግንቦት ላይ ነው ያለነው። አሁን እንግዲህ ግንቦት 20ም ከደጃችን ላይ ነው ያለችው። ለግንቦት በጣም ቀርበናል። ብዙ ጊዜ ግንቦት ያመጣብን ዝንብና ግንቦት 20 ነው የሚሉ በጣም ብዙ ሰዎች አሉ። እኔ አላልኩም የሚሉ ሰዎች ግን አሉ። እኔ ግን መጋቢት ያመጣውን ግንቦት የማያስረውን ማዕተኛ ሰውዬ ልመለከተው ነው። በዚህ ወር ግን ጠቅላይ ሚኒስትር አብይ አህመድን አስተውላችኋቸዋል? በደንብ ተመልክታችኋቸዋል? ጠቅላይ ሚኒስትሩ እንዴት እየሮጡ እንዳለ ያስተዋለ አለን? አይመስለኝም። እንደምታውቁት የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን እንደመጣ፣ ጠቅላይ ሚኒስትሩ ስልጣን ላይ እንደወጡ ጀምሮ አያርፉም፣ አይቀመጡም። ይታወቃል። ይሄ obviously ሁላችንም የምናውቀው አንድ ቦታ ረግተው አናያቸው። ዳሩ ግን ጠቅላይ ሚኒስትሩ በዚህ ወር በጣም ብዙ ነገር አድርገዋል። እስቲ የአብይ አህመድን አንድ ወርና የተቺዎቻቸውን አንድ ወር እናስተያየው፣ በደንብ አድርገን እንመልከተው። ከቅርብ ጊዜ ትዝታዎቻቸው ተነስተን መመልከት እንችላለን። ጠቅላይ ሚኒስትር አብይ አህመድ በፌዴራል ፖሊስ የተዘጋጀውን app መርቀዋል። ዋና መስሪያ ቤቱን ጎብኝተዋል። መቼ? በግንቦት። በዛ ተገኝተው ያስተላለፉት መልእክት በጸጥታ ረገድ ተቃዋሚዎቻቸው የሚያነሱትንና የሚጮሁትን ጩኸት ያከሸፈ፣ ከዚህ በፊት ስነግራችሁና በተደጋጋሚ ልተነትንላችሁ ወይ ደግሞ ልናቀርብላችሁ የሞከርነውን የ virtual system ምን ያህል በከፍተኛ ሁኔታ እንደተደራጀና የፌዴራል ፖሊስ አቅም ምን ያህል ከፍ እንዳለ በሚያሳይ መልኩ ያሳየ ነበር። አንድ ለነፍስም ለስጋም እንደ ሰውም ሰው ሁኑም የሚሉ ምክራቸውን የሚያሳየው ሌላኛውን ስራቸውን በአዋሬ አቅመ ደካሞችን ቤት ግንባታ በማስጀመር እንደተለመደው የአዋሬ ሰፈርን የአሮጌ ጭቃ ቤቶች በዶማ በማፍረስ፣ በመሳይ መኮንን በማፍረስ ልል ነበር፣ ግን በዶማ በማፍረስ ልል ይችላሉ። ከተመቻችሁ በደረጃ ሀብተወልድ በማፍረስ ስራውን አስጀምረዋል። ግን በእንትናም በያየዞ በማፍረስ አስጀምረዋል ሊበል እንዴ? ግን ይቅርብኝ። በመሳይ መኮንን በማፍረስ አስጀምረዋል። አቤት እንዳትል ድርሻዬ ነው ካልክም መውሰድ ትችላለህ። ከፈለጋችሁ ደግሞ በአንዳንድ ባለክራቫቶች በማፍረስ አስጀምረዋል ማለትም ትችላላችሁ። እና አስጀምረዋል። የአቧሬም የመጨረሻው መጀመሪያ ላይ ደርሳለች። እንደ ባለፈውም ብያቸዋለሁ። አዋሬም የመጨረሻ አቧራዋን አራግፋለች እና አጅሬ ግን የእውቀት ድርቀት አቧራቸውን አላራግፍ ብለው ባሉበት ቀርተዋል። እናዝናለን። ከዛ ደግሞ ብዙ ጊዜ እንዳልኳችሁ የምዕራባውያኑን ጆሮ የሚገዛውን የጠላቶቻችንን ዓይን የሚያቀላውን የእርሻ ጉብኝት ከነ ሽመልስና ከሌሎች ባለስልጣን ጋር በመሆን ማሳ መሃል ስንዴ መሃል ተገኝተዋል።
ስንዴ መሃል ተገኝተዋል። ስንዴ መሃል መገኘት ብቻ አይደለም፣ ባሌ ያረሰውን መሬት ማሳየት ብቻ አይደለም፣ መጽሐፋቸውን ሸጠው መጽሐፋቸውን ተሽጦ ገቢ በተደረገው ገንዘብ የታደሰው ሶፍ ዑመርም ዋሻ መሃልም አይተናቸዋል። የሶፍ ዑመርን አሰራር ሂደት በጥቂቱ ጠቅላይ ሚኒስትሩ ምን ብለው ነበር፣ እንዴት ሆኖ ነበር፣ እንዴት ተሳካ የሚለውን እስቲ በጥቂቱ እንዲህ ላስመልክታችሁ።
የዛሬ የባሌ ቆይታዬ ሁለት ገጽታ ነው ያለው። 50% በጣም አዝኛለሁ። ለምን ሶፍ ዑመር ተዘነጋ? ለምንድን ነው ይሄ ሁሉ ሀብት ለ100 ዓመታት በዚህ ሁኔታ ባለቤት አልባ ሆኖ የቆየው ብዬ እንዳስብ አድርጎኛል። ሶፍ ዑመር በዓለም ላይ ካየኋቸው ድንቅ ቦታዎች አንዱ ሆኖ ሳለ መግቢያ መንገድ እንኳን አስፓልት አይደለም እምልህ የአሸዋ ጠጠር መንገድ እንኳን የሌለው መሆኑ በጣም አሳፋሪ ነው። እንደ መንግስት አሳፋሪ ነገር ነው እውነት ለመናገር።
የመደመር መንገድ ሐሳቡም ትውልድ ይሰራል፣ ገንዘቡም ትውልድ ይሰራል። በዚሁ አግባብ ኦቦ ሽመልስ dhaloota Ida'amuun ይዘው ወደዚህ ይመጣሉ። ኦቦ ሽመልስ በኦሮሚያ ክልል መጽሐፉን ሽጠው በሚያገኙት ገቢ እጅግ አስደማሚ የሆነውና በእኛ እንዝላልነት የተረሳውን የሶፍ ዑመር ዋሻ አድሰው ለጎብኚ የሚያዘጋጁበት ይሆናል። የሶፍ ዑመር ዋሻ ብዙ የሚያጓጉ ታሪኮች ያሉት፣ ይህንን መጽሐፍ በመሸጥ ያንን ጥንታዊ ቦታ በማደስ ለትውልድ እንደሚያሸጋግሩት ያለኝን ተስፋ እየገለጽኩ አደራ ልሎት እፈልጋለሁ።
ይህ ሆነ። ከዛ በኋላ ደግሞ የጠቅላይ ሚኒስትሩ ጽህፈት ቤትም የጠቅላይ ሚኒስትሩን ንግግሮች የያዘ ከመስከረም እስከ መስከረም የሚል መጽሐፍ አስመርቋል። በተደጋጋሚ ይህንን ማድረግ ችሏል። ጥሩ ነው፣ ይበል የሚያሰኝ ነው። ለታሪክም ለወደፊትም ብሶ በዚህ ሊሳለቅ ይችላል። ግን አሁን ላይ ያሉ ፈተናዎቻችን አብዛኞቹ የመጡት በታሪክ ካለመስማማትና ተጨባጭ የሆነ የታሪክ resource ስለሌለን መሪው ምን ብሎ ነበር የሚለውን virtually ማስቀመጡ እንዳለ ሆኖ እንዲህ ደግሞ በህትመትም ባስቀመጥ ምንድን ነው የሚባለው በመወራረስ ሂደት ውስጥ ያለውን ሂደት እንዲያሳይልን ይረዳል። ጠቅላይ ሚኒስትር አብይ አህመድ በዚህ ወር ከፍ ከፍ ያሉ ሹመቶችን ሰጥተዋል። ለኢንጂነር አይሻ መሐመድ እና ለአቶ አብርሃም በላይ የሰጧቸው ሹመትም እንዲሁ የሚወሳና የሚነሳ ነው። በጣም ከፍተኛ የሆነውን የአይነ ስውራን ትምህርት ቤት ምርቃት ከቀዳማዊት እመቤቷ ጋርና ከፍተኛ ባለስልጣኖች እንዲሁም ደግሞ ከለጋሾች ጋር በመሆን አከናውነዋል። እኔ ቆጥራለሁ፣ ማድመጥ ካልሰለቻችሁ ይህ ሁሉ እንግዲህ በአንድ ወር ነው። ይህ ሁሉ እኛ የሰማነው ነው። ጠቅላይ ሚኒስትር አብይ አህመድ እኛ ያልሰማነውን በጣም በርካታ ስራዎች በቀን ውስጥ ይሰራል። አንዳንድ የቤተ መንግስት ምንጮቼ ልበል፣ እኔም እንደነከሌ አንዳንድ የቤተ መንግስት ምንጮቼ እንደሚገልጹልኝ ጠቅላይ ሚኒስትሩ በጣም በጣም ሩጫ ላይ ናቸው። የማንሰማው በጣም ብዙ ጉድ አላቸው። እኔ ቤተ መንግስት ምንጭ የለኝም ለነገሩ፣ ግን አንዳንድ የቤተ መንግስት ምንጮቼ ሊነግሩኝ እንደሚችሉት አጠገቤ ያሉ ከቤተ መንግስቱ ሩቅ የሆኑ የቤተ መንግስት ምንጮች እየተባሉ የሚታሙ አንዳንድ አካላቶች እንደሚነግሩኝ ከሆነ ጠቅላይ ሚኒስትሩ አያርፉም። ጠቅላይ ሚኒስትሩ አያርፉም። ብዙ ሰው ሰሞኑን እንደውም አንዳንድ ጥያቄዎች ይቀርቡልኛል። በነገራችን ላይ እኔ ለአብይም በአብይም ስምም ስለማልሸቅል ቤተ መንግስቷን ጨዋታዎች አላቃቸው። እቺን ጨዋታ በአብይ ስም ለሚሸቅሉት ለአብይ ነን ለሚሉ ግን በአብይ ላይ ለሆኑ ሰዎች ንገሯቸው። እኔ ግን እንደዛ አላልኩም። በዚህ ወር ጠቅላይ ሚኒስትሩ የሚኒስትሮች ምክር ቤት ስብሰባን መርተዋል። የብልጽግና ማዕከላዊ ኮሚቴን ግምገማ ስራ አስፈጻሚ ወይ ማዕከላዊ ኮሚቴ ባለስልጣናት ግምገማን በጎርጎራ አከናውነዋል። መቼ? በጉንበት ነው ያከናወኑት። በጉንበት ነው ይሄንን የሰሩት። 50 ሚሊዮን በአንድ ጀንበር የመሰብሰብ ዘመቻ ይፋ አድርገው ለአዲስ አበባ የመጸዳጃ ቤቶች ግንባታ እጅግ በጣም በርካታ ቁጥር ያለው ገንዘብ ሰብስበዋል። መቼ? በዚህ ወር በጉንበት። ለዚህ መዋጮ ደግሞ የሀሳብ ሜዳ ቤተኞቻችንም እጅግ በጣም በርካታ ቁጥር ያለው ገንዘብ ከ400,000 በላይ ገንዘብ ሰጥታችኋል። እሱም መቼ ነው የሆነው? በጉንበት ነው የሆነው። ጠቅላይ ሚኒስትሩ በዚህ ወር ጉብኝት፣ ንግግር የት አድርገዋል? በስትራይድ ኢትዮጵያ ለኢትዮጵያና ለዓለም በማስተዋወቅ ረገድ ከፍተኛ የሆኑ ተጨባጭ የሆኑ ስራዎችን ሰርተው አንቀጥቅጥ ንግግሮችን አቅርበዋል። እንዲሁም መከላከያና ኢንጂነሪንግ ኮርፖሬሽንን ጎብኝተዋል። በዛብስ ንግግር አድርገዋል። ቀጥሎ ሰራተኞችን አበረታተዋል። መቼ? በጉንበት ነው። የጠቅላይ ሚኒስትሩ የግንቦት ዳሰሳ ይቀጥላል። እና እጅሬ በጉንበት ምን ሰርተዋል? ዋሽተዋል፣ ቀጥፈዋል፣ አልቅሰዋል፣ አስለቅሰዋል፣ ዘርፈዋል፣ አዘርፈዋል። መቼ? በጉንበት ማንን ከምን እንደምናነጻጽር ግራ የገባው ነው። ጠቅላይ ሚኒስትሩ በዚህ ወር የአምራች ኢንዱስትሪውን እርምጃ ለማፋጠን በኢትዮጵያ ታምርት ሲምፖዚየም ላይ ተካፍለዋል፣ ንግግር አድርገዋል። ያለ አምራች ኢንዱስትሪ እድገት አይታሰብም ሲሉ ቀጣዩ የእድገታችን መጠቆሚያ ምን እንደሆነ አሳይተዋል። ይህ ብቻም አይደለም፣ ኢንዱስትሪው ግብአት እንደሚያስፈልገው በማመን በኦሮሚያ ክልል በተጀመረው የኢንዱስትሪ ፓርክ ግንባታ ላይ ባቀረቡት ንግግር ኢንዱስትሪ ግብአት ያስፈልገዋል። ግብአቱ ከግብርናው ከሁሉም ረገድ የሚመጣ ነው። በግብርና የሰራናቸውን ስራዎች በኢንዱስትሪዎቻችን በመደገፍ ወደ ላቀ እድገት እንሸጋግራለን ሲሉ ንግግር አድርገዋል። መቼ? በግንቦት። ከዛስ ከተማና መሰረተ ልማት ሚኒስትርን በድንገት ተገኝተው ጎብኝተዋል። ሰው መሆናቸውን ደግሞ በሰውነት ከተማና ልማት ሚኒስቴር ደጃፍ ላይ ተቀምጠው ከነበሩ ከአንዲት እናት እስከ ሊስትሮዋ ድረስ ንግግር አድርገው አብረው ተጫውተው አይተናቸዋል። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ያገኟቸው አንዲት እናት፣ ደጃፉ ላይ ቁጭ ብሎ የነበሩ እናት ቤት ኮንዶሚኒየም ደርሷቸው የሚከፈል ገንዘብ አልነበራቸውም እና ፈጣሪ ሲወዳቸው አብይ አህመድን እጃቸው ላይ ጥሎላቸዋል። በዚህ አጋጣሚ ምንድን ነው ያሏቸው ብሎ ሲነጋገሩ ለነበሩ ሰዎች ባለሳሳት ጠቅላይ ሚኒስትሩ የኮንዶሚኒየም ወጫቸውን እንደሚሸፍኑላቸው ይመስለኛል የነገሯቸው። የቤተ መንግስት ምንጮቼ አልነገሩኝም። ይሄንን አይቼ ነው documentary ተሰርቶ አይቻለሁ መሰለኝ። አዎ። በመቀጠል የሚኒስትሮች ምክር ቤት 32ኛ መደበኛ ስብሰባም እንዲሁ የሚነሳ ነው። ከዛስ የጠቅላይ ሚኒስትሩ ስራ ቀጥሎ የጎንደር ከተማና ውሃ መንገድ ፕሮጀክቶች ጉብኝትን ግምገማ አድርገዋል። ለአማራ የሚበጀው ስራ ምን እንደሆነ ያዩትን ጉድለት ከመቀስፈት ከጎርጎራ አዲስ አበባ ተገኝተው ወዲያው ግምገማ አካሂደው ቀጣይ አቅጣጫዎችን አስቀምጠው ስራዎች ተጀምረዋል። ከዛስ ጠቅላይ ሚኒስትሩ በአባይ ድልድይ ምርቃት ላይ ከቀዳማዊት እመቤትና ከከፍተኛ የክልልና የፌዴራል መንግስት ባለስልጣናት ጋር ተገኝተዋል። ይሄ መገኘት መገኘት ብቻ አልነበረም፣ ምድር አንቀጥቅጥ ነበር እና እጅሬን በላዳኛው በላዳኛው አለኛው አስብሏቸዋል። አንዳንድ ጉዳዮችን ምናምን ብለን ነው የምናልፈው እንደምታውቁት ሀሳብ ሜዳ ላይ፣ ምክንያቱም ማሞ ሌላ መታወቂያው ሌላ እየሆነ ስለተቸገርን። ጠቅላይ ሚኒስትሩ ባህር ዳር መገኘታቸው ድማማ declaration ን ድማማ decoration ያደረገ፣ ጠቅላይ ሚኒስትሩ ባህር ዳር መገኘታቸው ባህር ዳር ከመጣ ጠቅላይ ሚኒስትሩን አፍነን እንይዘዋለን ያለውን ሰውዬ ምንነትና ማንነት የገለጠ ነበር። በረሮ መሰለ እንደ ጠቅላይ ሚኒስትሩ አፍነን የምትይዘው? እስቲ መጀመሪያ ድንቁርናን አፍነህ ያዝ፣ አለማሰብ መቻልን አፍነህ ያዝ። አንዳንድ አካላቶች ያስቁኛል። ጠቅላይ ሚኒስትሩ በባህር ዳር ያደረጉት ጉብኝትም እንዲሁ የሚገርም ነው። ከዛስ የሙሉ አንድ ወሩ አፈጻጸምና መጨረሻዎቹ ቀናቶች በነገራችን ላይ በዚህ በማነሳቸው ነገሮች ውስጥ አልተካተተም። ጠቅላይ ሚኒስትሩ አሁንም አላረፈም፣ ወሩም አላለቀም፣ ወሩም አላለቀም። በሜይና በግንቦት አድርገን ብናየው እነዚህን ብቻ አይደለም ደግሞ ጠቅላይ ሚኒስትሩ የሰራው። እያንዳንዱ ጠቅላይ ሚኒስትሩ የሰራው ስራ በነገራችን ላይ ቢቆጥበው ለ12 ወራት ልንገረምበት የምንችለው ነው። ሰነፍ ቢሆን በወር በወር እየሰራው ኧረ አብይ እየሮጠ ነው፣ ሰነፍ ቢሆን ኧረ አብይ እየሰገረ ነው እንድንል በወር በወር ጠብ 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 ሊያደርግልን የሚችለው ስራ ነበር። ለምሳሌ የወለጋው የጠቅላይ ሚኒስትሩ ጉብኝት፣ የጠቅላይ ሚኒስትር አብይ አህመድ በነቀምት ስቴዲዮም መገኘት ምናልባት ቅኔ ካልረሳን፣ ምናልባት ወርቁ ቢጠፋ ሚዛኑ ካልጠፋን በስተቀረ መመዘንና ማንጠር ማየትና መመርመር ከቻልን politically በኢትዮጵያ ውስጥ ብቻ አይደለም፣ በምስራቅ አፍሪካ ብቻም አይደለም፣ በአፍሪካ ፖለቲካ ውስጥ የቁልፍነት ሚና ያለው የነቀምት ስታዲየም ላይ የጠቅላይ ሚኒስትር አብይ አህመድ መገኘት ከነጮቹ እስከ ውስጥ ሀገር ባንዳዎች ድረስ ጉሮሮ የሚያደርቅ ጩኸታቸውን ገደል የከተተ፣ ፕሮፓጋንዳቸውን መና ያስቀረ፣ ለቅሷቸውን ከለቅሶነት እንዳይዘል ያደረገ ነው ማለት እንችላለን። እንደምታውቁት ወለጋን ከኢትዮጵያ ነጥሎ የማሳየት ጥረት ይደረጋል። ወለጋን የደም መሬት ብቻ አድርጎ ለማሳየት ጥረት ይደረጋል። አይደለም ጠቅላይ ሚኒስትር አብይ አህመድ ሌላ ማንም ሊረግጠው እንደማይችል ተደርጎ ነው የሚነገረው። ግን ሆነ። ወለጋ መሄዱ የጠቅላይ ሚኒስትሩ ከመሄዱ በላይ ይዟቸው የሄዷቸው ሰዎች፣ ከመገኘቱ በላይ ጉብኝቶቹ። በነገራችን ላይ አንዳንድ ሰው ከወለጋ ሮጦ የተመለሰ ይመስለዋል። ነቀምት ከተማ ውስጥ በሚገኙ ሆቴሎች ምሳውን ሲበላ ሲምነሸነሽ ውሎ ነው የተመለሰው። ይዟቸው የሄዷቸው ሰዎች በራሱ በጣም በጣም የሚገርሙ ነበሩ። ከጠቅላይ ሚኒስትሩ ጋር አብረው ወደዛ ስፍራ ያቀኑት ያ እንዲሆን ሊያስቻለው የጸጥታ ኃይል በራሱ ምን ያህል ጥንካሬ ቢኖረው ነው እሱን ማድረግ በራሱ እሱን ወደዛ የሚደረገው ጉዞ በራሱ በጣም ከፍ ያለ ከፍ ያለ ኪሳራን ያከናነበና ከፍ ያለ ጉዳይ ነው። ግን አጅሬ አይደክመውም። በወራት አይደለም በቀናት ውስጥ እንዲህ አይነት ተአምር ሰርቶ ያሳያል። የእንዲህ አይነቱን ጨዋታ የአብይ አስማት ልትለው ትችላል። ይህ ጉዞ ከባህር ዳሩ ጉዞ ጋር ትይዩ አድርገህ ልትመለከተው የምትችለው ነው። ታሳውሱ ከነበረ ደርግ የሶማሌን ጦርነት ባሸነፈ ማግስት የምስራቁን ድል በሰሜኑ ደገመ። ጦሩን ወደ ኤርትራ እንዳዘመተው ሁሉ አጅሬስ የነቀምቱን ድል የት ደገመው? ባህር ዳር ላይ ደገመው። ሳያወራ ሳያስፈልገው ነጋሪት ሳያስጎስም የኔንና የነከሌን የቃላት ማሰማመር ሳይጠብቅ ሮጠ። ደና ገላጭ ግን የለም። አገሪቷ የኮሚኒኬሽን እንትን ስለሌላት በቅጡ ይሄን የሚነግረን አካል የለም። እና አጅሬ ተኝተዋል። ብችሉ ቀስቅሷቸው፣ ካልቻላችሁ አውርዷቸው። እና አጅሬ የሉም። ይህ መንግስት እንደምታውቁት መናገር የተሳነው መንግስት ነው። አፍ አልባ መንግስት ነው። ያሳዝናል። ስራ ባለ ስራ ግን አፍ አልባ፣ አንደበት አልባ፣ ምላስ አልባ። ለምላስነት የተቀመጡ ሰዎች ምላስነታቸው ለማመንዠግ ብቻ ሆኖ ተቸግሯል። እንዴት እንደሚደረግ አላውቅም። እንዴት እንደሚደረግ አላውቅም። ከዚህ በላይ የሚገለጥ ከዚህ በላይ የሚተረክ ነገር የለም። ከዚህ በላይ ንጽጽር የሚቀርብ ነገር አለ እንዴ? በግንቦት ብቻ ብልጽግና ፓርቲ ይህን ሰርቷል ማለት እንዴት ይከብደዋል? More than 14 ሚሊዮን የፓርቲ አባል ያለው ፓርቲ እንዴት በማህበራዊ ትስስር ገጾች እንኳን ይሄን አይሸጥም? Fake like በመግዛት ተጠምደዋል። እና አጅሬ ስራ አትስራና fake like ልግዛ። ለነገሩ fake ስልጣንም አንድ ቀን ከእጅ ላይ ሲነጠቅ ያኔ ታዛጋለህ። እኔ አላልኩም፣ እኔ አላልኩም ይሄንንና አጅሬ ለኔ ካላችሁ መርጣችሁ ሰዱ። እኔ ስም አልጠራውም፣ እኔ ስም አልጠራውም። ጠቅላይ ሚኒስትሩ ቀዳማዊት እመቤቷን ጨምሮ በባህር ዳር፣ በወለጋ፣ በነቀምት፣ በባሌ፣ በጎርጎራ እየተመላለሰ በዚህ ወር በአዲስ አበባ ኢንዱስትሪ ሲያስጀምር የተለያዩ ስራዎችን ሲሰራ እና አጅሬስ ጫካ ወጣት እያስጨረሱ አርሰናልና ማንቸስተር የሚል ጨዋታ ላንቃቸው እስኪበጠስ ይደግፋሉ፣ ያጯጩሃሉ። ጠቅላይ ሚኒስትሩ ጎርጎራ ሲገባ ኢትዮ 360ዎች ቁጭ ብለው እያዩ ነበር። 360 ዲግሪ አናታቸው የዞረ ከሰውነትም ከህሊናም የተራራቁ በልቶ አደሮች። እነማንን ከማን ጋር እንደምናነጻጽር ነው ግራ የሚገባኝ። ጠቅላይ ሚኒስትሩ እኔ ያልጠቀስኳቸውን እጅግ በርካታ ስራዎች አጅሬ በ30 ቀን ሰርቷል። እነዚህ በ30 ቀን ለ30ውም ቀን ካሜራ ቁጭ አድርገው አልቅሰዋል። እኔን አቤል ልዩነት ብርቱ ገጥሞ ማሸነፍም መሸነፍም እኮ በስንት ጣዕሙ በስንት ጣዕሙ። እና አብይ አህመድ አስማተኛ አይደለም ልትሉ ነው? ከዚህ የተሻለ ጉድ አለ ልትሉ ነው? ሰውየው ቤተ መንግስት ነው ስትለው የጭቃ ቤት በመሳይ መኮንን ሲያፈርስ ታገኘዋል። አዲስ አበባ ነው ስትለው ጎርጎራ ቁጭ ብሎ ስብሰባ ይመራል። የ startup ን የመዝጊያ ስብሰባ ጨረሰ ብለህ ስታበቃ ሰውየው ኢትዮጵያ ታምርትን ከፍቶ ስትራይድን ኢትዮጵያ ስትራይድን ጎብኝቶ ንግግር ሲያደርግ ታገኘዋል። እኔ የአንዱን መድረክ ንግግር ዩቲዩብ ላይ upload አድርጌ ሳልጨረስ ሰውየው ሌላ ቦታ በ live ንግግር ያደርጋል። ወዳጄ ከዚህ በላይ አስማት የለም። ክሪስ ኤንጅል የሚቀናበት አስማተኛ እዚህ 4 ኪሎ አለ። ኦሮሚያ ገባ ብዬ ሳልጨርስ ሶማሌ ክልል አገኘዋል። ከሙስጤፋ ጋር ሌላ አስማት ላይ አገኘዋል። የተንጣለለ ሜዳ ላይ የሶማሌ እርሻ ሲጎበኝን ትመለከተዋል። ቅኔ ነው ለራሱ። ከዛስ አጃይ ወሎ መጀን ብዬ ዘምላለሁ። እኔ እዛ ምድር ላይ ተመልክተን የምናውቀው እኛ እዛ ምድር ላይ ሲነሳ ትዝ የሚለን የተንጣለለ በረሃ ላይ ግመል ሲርመሰመስ ነው። ዘንድሮ የተንጣለለ በረሃ ቀርቶ ያደገ ስንዴ ወዲያ ወዲህ ሲል ታየዋለህ። ያ ስንዴ በነገራችን ላይ ወዲያ ወዲህ ማለቱ ለአንዳንድ ምዕራባውያን ከሩቶ ባይደን ጋር ደማቅ አቀባበል ከተደረገለት በላይ ብዙ ቃላት ይናገራል። የት ነው ስንዴው የበቀለው? ማንስ ነው ያበቀለው? ለምንድን ነው የበቀለው? ከበሉት ምን ይላሉ የሚለው ጨዋታ ከሩቶ ባይደን ጋር መገኘት በላይ ዲፕሎማሲያዊ ጨዋታውን ይጫወተዋል። አታቂማ አታቂም። ስንዴ ሲባል ትዝ የሚልህ ሆድን የምትሞላበት የማክዶናልድ በርገር ነው። እና የእናንተን ሆድ በመሳይ መኮንን ማፍረስ ነው። እና እኔ ይህንን ሳወራ ራሱ አንተ ጠቅላይ ሚኒስትሩ አሁን ቤተ መንግስት ያለ ሊመስለን ይችላል። ይሄኔ እኮ የሆነ ቦታ እየሮጠ ነው። እኔ ምን አውቃለሁ? ስለዚህ ጠቅላይ ሚኒስትሩ ከከሌ መሪ ጋር ተገናኘ ስትል ከሆነ መሪ ጋር ይገናኛል። ከከሌ ጋር ዲፕሎማሲያዊ ስራ ሰራ ስትል የሆነ ነገር ይሆናል። ይህ ሁሉ ነገር የሆነ በ May ነው። በነገራችን ላይ በ May ውስጥ ነው። በ May 5 ያገኘነው ሰውዬ በ May 4 የሆነ ነገር ብሎ ከሩቁ ሰላም hi hi ይለናል። እጅግ የሚደንቅ ነው። እስቲ በእነኚህ ሰዎች ንጽጽር አድርገን አንዳንድ ጥያቄዎችን እንጠይቅ።
ግን ከቀላሎቹ ጥያቄዎች እንነሳ። አብይ አህመድ ሁላችንም እንደምናውቀው ቤተሰብ አለው፣ ልጅ አለው፣ ሰው ነው፣ ወንድም እህት አለው፣ የሩቅ ዘመድ አለው። እነሱን እንዘንጋቸው። የቅርብ የሚባሉ ቤተሰቦች አሉት። መቼ መቼ ነው የሚያገኛቸው? እንርሳው። ግምታችንን ትተን ራሱ በአንድ ወቅት 8 ሰዓት እየሰሩ ኢትዮጵያን ማሳደግ አይታሰብም ብሎ ራሱ ቁጩን ነግሮናል። እሺ ሩጥ፣ የሚሰራው በቀን 12 ሰዓት ወይም ከዚያ በላይ ሊሆን እንደሚችል ሁላችንም እንገምታለን። 4 ሰዓቷን ቢተኛ በ4 ሰዓቷስ ምን ያደርግባታል? እና እጅሬ በሙሉ ጊዜያቸው ይበላሉ፣ ይጠጣሉ፣ ይንጫጫሉ። አብይ አህመድስ በሙሉ ጊዜው ይሮጣል፣ ይለፋል፣ በትርፍ ጊዜው ይበላል፣ ይጾማል፣ ይጸልያል፣ ምናምን ምናምን። ከዛስ እና እጅሬን ያንጫጫቸዋል። ከባዱን ጥያቄ እንጠይቅ። የአብይ አንድ ወር ስንት ቀን ነው ያለው? ከላይ በጣም አብይ ሰርቷቸው ያልኳቸው ስራዎች እኔ ራሱ ለመተንተን ምናልባት 300 ቀን ላወራባቸው እችላለሁ። ያልቁልኛልስ? እኔ እንጃ። እሺ የአብይ አንድ ቀን ስንት ሰዓቶች አሉት? እኔ እንጃ። የአብይ አንድ ዓመት ስንት ቀናቶች አሉት? 365 ብቻ? አላውቅም፣ አላውቅም። ምክንያቱም የአንድ ወሩን ገና ዘርዝረን አልጨረስንም እና ዓመቱን ልሞክር። ደፋር ብትይኝ እቀበልሻለሁ አቢብቲ። እናስ ክቡራትና ክቡራን የአብይ አንድ ሰዓት ስንት ደቂቃ ነው? ከምር 60? እኔ አልመሰለኝም። እስቲ የአብይ አህመድን የቀን አቆጣጠር ወደ ኢትዮጵያ ለውጡልኝ። እሺስ ተብሎ ይለወጣል? እንጃ። የአብይ አንድ ወር ስንት ነው? አላውቅም። ጉንበት ላይ ነው ይህ ሁሉ የሆነው። ስለዚህ ገና በጣም ብዙ ጉንቦቶች አሉን። ገና ብዙ ሩጫዎች አሉን። ደግነቱ የአብይ ግንቦት አንድ ወይ ደግሞ ጥቂት ብቻ አይደለም፣ በጣም ብዙ ነው። በወር ብቻ ማናነሳው። አሁን ማወራው አድናቆት ወይም ከንቱ ውዳሴ አይደለም። ግን አንድ ነገር ብቻ አስረግጠን እንናገር። ያለፈችውን አንድ ወር ብቻ እና አጅሬ እስቲ ዞር ብላችሁ ተመልከቱና ልብ ካላችሁ ከራሳችሁ ማንነትና ምንነት ጋር አያይዙት። ይሄ ግንቦታችን የነገ ግንቦቶቻችን ምልክት ነው። በዚህ አንድ ወር ውስጥ ሸገር ሲቲ፣ ጫካ ፕሮጀክት፣ ገዳ በጣም በርካታ ነገሮች ተጀምረዋል። ከዛስ ሌሎች በጣም ግዙፍ ግዙፍ ፕሮጀክቶች ተጠናቀዋል። ኢትዮጵያ እየበለጸገች ነው ሲባል በእነዚህ ተጨባጭ ስራዎች ነው። ለመጪዎቹም ጉንበቶች እንዲህ የተመላለስን ልንተነትን እንችላለን። እኛ የግንቦት 20 ፍሬ የግንቦት 20 ፍሬዎችን በምን እንደምንታገላቸው አላውቅም። ይሄ ለንጽጽር የማስቀምጠው በነገራችን ላይ የጠቅላይ ሚኒስትር አብይ አህመድን ተቺዎች የሀገር ውስጥ ተላላኪዎች ብቻ አይደለም። አንዳንድ የጎረቤት ሀገራት መሪዎችስ ምን አድርገዋል? አብይ አህመድ ላይ ጦርነት ከመጎሰም የዘለለ ምን ፈጽመዋል የሚለውን ማየት በጣም አስፈላጊ ነው። እና ከዚህ በላይ አስማት አለ ወይ? እነማንን ነው ከማን ጋር የምናስተያየው? ከዚህ በላይ ገላጭ አለ ወይ? ከዚህ በላይ አስማት አለ ወይ? እና አብይ አህመድ የሚባል ሰው ከቻለ አስማቱን ቢያስተምረኝ በጣም ደስ ይለኛል። ክቡርነቶ ይህን ጥንቅር የሚመለከቱት ከሆነ በተቻለዎት ፍጥነት አስማቱን ቢያስተምሩኝ ደስ ነው የሚለኝ። ጭራሽ ብሎ ብሎ ከጠቅላይ ሚኒስትሩ አስማት ሊማር ነው ብለህ ጥርስን የምትነክስ ባለክራባት እኔ ለቀልዴን ነው፣ ማን አድርሶኝ እዛ ማን አስጠግቶኝ እና እንደዛ ነው። ጠቅላይ ሚኒስትር አብይ አህመድ ባለፉት ወራት እጅግ ከፍ ከፍ ያሉ አስደናቂ ስራዎችን ሰርተዋል። ባለፉት ወራት አልኩኝ እኔ ራሱ በዝቶብኝ፣ ባለፈውና ባላለቀው በዚሁ ወር ነው ይህን ሁሉ ስራ የሰሩት እና እጅግ ድንቅ ነው፣ እጅግ አስደናቂ ነው። እና እጅሬ ባለፉት ቀናቶች በጣም ተደጋጋሚ ሰበር ዜናዎችን ከውሸት፣ በጣም ተደጋጋሚ ዜናዎችን ከቅጥፈት፣ በጣም ተደጋጋሚ ፕሮፓጋንዳዎችን ከበሬ ወለደ እያዋለዱ አሳይተውናል። ልዩነቱ ሰፊ ነው። ጨዋታ የተራረቀ ነው። በታችኛው ዲቪዚዮን እና በላይኛው ዲቪዚዮን ክለቦች መካከል የሚደረግ ትግልም ነው የሚመስለው እና አዝናለሁ። እንግዲህ ነፍሳችሁን ይማር። አብይ አህመድ ሲረታና ሲያንበረክክ እንዲሁ በስራ ነው እና ላይ ለታዘበ እጅግ ብጡ ነው። እኛ ስንፈን በደንብ አልዘረዘርነውም፣ አልተረክነውም። ከዚህም የተሻለ በጣም ሩቅ ነው። ቅድም እንዳልኳችሁ እኛ አሁን ያወራነው የሰማነውና ያየነውን ነው። በጣም ብዙ ያላየነው በጣም ብዙ ሩጫ አለ። ይህ ሁሉ የተሮጠው ደግሞ አልጋ በአልጋ በሆነ መንገድ ውስጥ አይደለም። በጣም ከፍተኛ ሴራ፣ በጣም ከፍተኛ ጉተጣና በጣም ከፍተኛ ጫና ባለበት ጊዜ ነው። እንዲህ ከተሰራ ኢትዮጵያ የማትበለጽግበት፣ እንዲህ ከተሰራ ኢትዮጵያ የማትነሳበት ጊዜ የለም። ስለዚህ በጫካ የምትገኙ ወንድሞቼ፣ በፖለቲካ የሸፈታችሁ ወንድሞቼ ተባብረን ሀገራችንን እናሳድግ፣ እንስራ፣ ሰላም ይሻለናል። ወንድማዊ ምክሬና ግብዣዬ ነው። የውስጥ አርበኛ ባለ ክራቫትም በከራቫት ራስን አንቀ በብስጭት ከመሞት በፊት ከቀልብ ሆነ ማገዝ ባትችል at least እንቅፋት አትሁን። ሰላም ይሻለናል። ተዋደን ሀገራችንን እናሳድግ መልእክቴ ነው።
እጅግ አስደናቂ ነው። የአብይ አስማት እንግዲህ ይህ ነው። የአብይ ጉድ ማለት ይሄ ነው። ከዚህ የተሻለ ጉድ የለም። ብትፈልጉ English ጉድ፣ ባትፈልጉ Amharic ጉድ አድርጉት። እንደዛ ነው። ሁሌም እንደምለው እንደማይለወጥ አንድ ቃል፣ እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።